እሱ ነው አባትሽ?
አዎ እትዬ፣ ምን ነው?
የሆነ ቦታ ግን አውቀዋለሁ።
ማንን? እኔን?
አዎ፣ ከዚህ በፊት የሆነ ቦታ አውቃለሁ።
አዎ እትዬ፣ የሆነ ቀን ከሆስፒታል አድርሰነው ነበር።
አይ፣ ከዛ በፊት ያማ ታሞ እያለ ነው። ከዛ በፊት ግን የሆነ ቦታ አውቀዋለሁ።
እንዴት እዬ? የስልኩን ጉዳይ ከሆነ እኮ አባዬ ሳይሆን ሌላ ልጅ ነው።
አይ፣ እሱንማ ያኔ ነው ያስታወስኩት፣ እሱ አይደለም። ይቅርታ በጣም ተቀመጡ እባክህ።
አልተዋወቅንም እኮ፣ ኖላዊ ይባላለሁ።
ሜላት እባላለሁ። ተቀመጥ ሀኒ፣ ተቀመጭ እንጂ።
አይ ይቅርታ እትዬ፣ እኔ ልሂድ በቃ።
እንዴ ከአባትሽ ጋር ምግብ በልተሽ ትሄጃለሽ።
አይ እኔ ልሂድ፣ የምሄድበት ቦታ አለ እትዬ፣ በጣም ይቅርታ።
እንዴት እንዳገኛት ንገረኝ።
ሀንዬን ያገኘኋት አክሱም ነበር። እናም አክሱም ባገኘኋት ጊዜ ወድቃ ደም በደም ሆና መተረፍም አልመሰለኝም ነበር። ከዛ በኋላማ ሐኪም ቤትም ወሰድኳት። ያለፈውን ነገር ግን ምንም እንደማታስታውስ ነበር።
እርግብም እኮ ታዲያ እንደዚህ ነው ያለች። ያለፈውን ሁሉ ነገር ማስታወስ አልችልም አለች።
እንግዲህ አንቺ እናት አይደለሽ፣ ልብሽ ያለሽን ምረጭ።
ልቤማ ሀናን ነው የሚለኝ፣ ግን ደግሞ ፎቶ እንኳን የላት፣ በምን ልመናት?
ምን ፎቶንም ያቺ ሌባ እኮ ወሰደችው።
ቆይ በልጅነቷ የተነሳችው ፎቶ ግን የለም።
ምን ፎቶ ይጠፋል ብለሽ ነው
እንዴ? አሁን ይዘኸዋል?
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ ጠፋ።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። ኖላዊ ድራማ ክፍል 87ን ይዘንላችሁ ቀርበናል። በዛሬው ክፍል እንግዲህ እንደተመለከት ነው እርግብ በባለፈው ክፍል ተደብድባ ወድቃ ነበር። እናም ተምቹ ወደ ቤት ይዟት ሄዷልኝ። ያሲርም አብረኸኝ ሂድ ብሎት ነበረ፣ ግን እሱም ስለሚያውቁት ለመሄድ አልቻለም እና ተምቹ እንደፈረደበት እንግዲህ እሱ ተሸክሞ ቤት ይዟት ሄዷል። ቤት ሲገባም ወይዘሮ ሜላት ቤት ውስጥ ነበረች። በሩን የከፈተች እሷ ነበረች እና በጣም ደንግጣ ነበር። ምክንያቱም በድንጋጤ ራሷን ስታለች እርግብ ስለመታት ልጁ ራሷን ስታ ነው ይዟት የገባው እና ምንም ብታናግራት ብጠራት ብጠራት ልትሰማ አልቻለችም። ያላት አማራጭ ሀኒቾ ጋር መደወል ነው። ሀኒቾ ጋር ደወለች። ሀኒን ደግሞ ተምቹ ስለሚያውቃት በጣም ጨነቀው። ምክንያቱም እሷ ከመጣች እሱ ችግር ውስጥ ሊገባ ስለሆነ እዛ ቤት ልክ እግሩ እንደረገጠ ሁሌም ሀኒን ይጠሯታል እና ከዛ በኋላ ለሶስተኛ ጊዜ አምልጦ ከቤት ይወጣል ማለት ነው፣ የሆነ ሰበብ ፈልጎ። እናም ሰላሚናም ውስጥ ነበረች መጣች ማለት ነው። እናም ያው በጎን በኩል በጣም ጠላቷ ስለሆነች ስለምታናድዳት እያንዳንዷ ነገር ስለምታበሽቃት ምንም አላለችም፣ አልደነገጠችላትም ስታያት ማለት ነው። እናም ሀኒቾ ጋር ደውዪ ያለቻት ሀኒን ደውላ እንግዲህ ወይዘሮ ሜላት ጠራቻት። አንተ ደግሞ ማነህ አሜሪካ የመጣኸው ፍቅረኛ ተብዬው ነህ ወይ አለችው። አዎ። ስምህ ማነው ስትለው ተምቹ አለ። ከዛ አንዴ ተምቹ አንዴ ዘሪሁን እያለ ሲምታታ ተመልሳ መጣች ወይዘሮ ሜላት። በዚያው አጋጣሚ አመለጠ ማለት ነው። እናም ሀኒቾም እሺ መጣው መጣው ጠብቂኝ ብላ አባባ ኖላዊ ደግሞ ሀኒ በጣም ናፍቀኛለች እና ቢያንስ ስትወጣ እንዳያተኝ ሄደህ ጥራልኝ ብሎ አቶ ዘሪሁንን ሄዶ ልኮት ነበር ቤት ድረስ ሲል ሀኒቾ ወደ ሜላት ቤት ልትሄድ መንገድ ላይ እየወጣች ቤት ውስጥ ነበረች እና ምንም ሳትለው ወጥታ ሄደች። እና በዚህ አጋጣሚ አያት ማለት ነው አባቷ።
ግን ማናገር አይፈልጉም። ብቻ በርቀት ነው ስለናፈቁኝ ማየት እፈልጋለሁ ብሎ በርቀት ነው ያዩት። እናም ወደ እነ እርግብ ስትመጣ እርግብ ራሷን ስታ እንደተኛች ነበረች እና ሀኒቾ ያው የዋህ ስለሆነች ምንም ጠላቷ ብትሆን ምንም ለሷ ክፉ ብታስብላት አክማ እንግዲህ አድናታለች። እንደውም ሰላም ጠላትሽ እኮ ነሽ፣ ህይወትሽን ሁሉ ነገሯ ነገር ያንቺን ሁሉን ነገር የቀማች ልጅ እኮ ናት። እንዴት ታክሚያታለሽ? ታክሚያት ነው እርግብ እኮ ናት አላወቅሻትም ወይ ስትላት፣ ምንም ብትሆን ሲጀመር የማልፈልገው ህይወት ስለሆነ የማልፈልገውን ህይወት ስለቀማችው ምንም አይመስለኝም ስትል እኛን አትፈልጊንም እንዲህ አለቻት ወይዘሮ ማለት ሜላት። ከዛም እንደዛ ለማለት ፈልጌ አይደለም አለች። እናም አባባ ኖላዊን አምጥተሽ አስታዋቂኝ ብላ ወይዘሮ ሜላት ጠየቀቻት። እንግዲህ አባባ ኖላዊና ወይዘሮ ሜላት ለመጀመሪያ ጊዜ ሊተዋወቁ ነው። እናም እንግዲህ ሀኒቾ አስጠራችና አባባ ኖላዊን ማስተዋወቅ እንደምትፈልግ ወይዘሮ ሜላት ነገረችው እና እሳቸውም ደግሞ በጣም በሀኒቾ ስለተናደዱ ናፍቀኸኛል አባዬ ልቀፍህ ብትለውም ፈቃደኛ አይደሉም። ትነፋረቂብኝ እያሉ እንግዲህ ቀጥታ ወደ ቤት ሄዱ ማለት ነው። እናም ከወይዘሮ ሜላት ጋር ተዋውቀዋል። ለመጀመሪያ ጊዜ ከረጅም ቆይታ በኋላ የተያዩ ከዛሬ 16 ዓመት በፊት አክሱም ይተዋወቃሉ መሰለኝ። ምክንያቱም እሷ እንዳየችው ደነገጠች። የሆነ ቦታ ማቅ ይመስለኛል ምናምን ብላ ደነገጠች ወይዘሮ ሜላት። ሀኒ ግን አዎ ልክ ነሽ፣ ከዚህ በፊት እኮ ሐኪም ቤት ወስደነዋለኝ በዛ ምክንያት ልታውቂው ትችላለሽ ስትላት፣ አይ አይደለም እሱም አይደለም ሌላ ቦታ አውቀዋለሁ እያለች እንግዲህ ወደ ኋላ ተመልሳ እያስታወሰች ነበር። እና አባባ ኖላዊ ይባላሉ ብለው ቁጭ አሉ። ከዛም በመሀል እንግዲህ ቡና ይፈላ ምግብም ይምጣ ብላ ወደ ውስጥ ስትገባ ታምቹ ከቻለና እንዴ ፋየው እዚህ ጋር ግን ሲያስቁ እንዴ ፋየው አንተ እዚህ ምን ትሰራለህ ምናምን ተባብለው እንደማይተዋወቁ ለመሆን act አረጉ። እና አባባ ኖላዊም ያው የወሎ ምርቃት መርቀው እንግዲህ ቡና እየተፈላ በጣም እንትን አሳምረዋለች። ቡናውን ቤቱን ሁሉ አሳምረዋለች። ድንብላል ጎበዝ ናት ለዚህ። እናም ወደ ውስጥ ገባ ተምቹና ጁስ ምናምን አምጥቶላት ነበር ለእርግብ። እርግብም ስለምትወደው ደስ አላተኝ። ስታየው በጣም ነው ደስ ያላተኝ። እናም ጭራሽ በጣም በቃ እሱም ይወዳታል አሁን ላይ እሷም እየወደደችው ነው። እና ማን ነው ግን እንደዚህ ያደረገሽ ብሎም ጠየቃተኝ። እሷ አሁንም መልሳ የሀና አባት ነው ብላ ለማሳበብ ሞከረች። እሱ ግን ጮኸባት ሳያስበው፣ እንዴ አንቺ ከሀና ራስ አትወርጅም እንዴ ምናምን ብሎ ሳያስበው ጮኸ። እሷ ግን አይደለም ይመስለኛል አክስቴ ናት ታስመታኝ የፈለገችው፣ ምክንያቱም ብር እየጠየቀችኝ ስለነበረ እሷ ነው ልትሆን የምትችለው ብላ ነገረችው። እንግዲህ በዚህ አንድ መረጃ አገኘ ማለት ነው። ምክንያቱም እሱ በዚሁ አጋጣሚ አንድ መረጃ እየሰበሰበ ስለሆነ እሷን መጉዳት ባይፈልግም ዞሮ ዞሮ የገባበት ጣጣ ስለሆነ ተምቹ ግዴታው ነው። ከዛም በባለፈው ለታ ሀኒቾ ስትመጣ ስላስመለጠችው ለድንብላልም ቅባት አምጥቶላት ነበረ። በጣም ደስ ብሏት ሌላ ማንም ሰው አስታውሶኝ የማያውቀውን አንተ አስታወስከኝ አመሰግናለሁ እያለች እያመሰገነችው ነበር ድንብላልም። እናም ከቤት ወጣ ማለት ነው። በሌላ በኩል እንግዲህ ሰላሚና በጣም አዝናለች። ትምህርት ቤት ብቻዋን ነው የምትሄደው አሁን ላይ። ሀኒቾን በቤተሰቡ ምክንያት እንግዲህ ትምህርት ቤት እየገባች አይደለም። አዲስ ጓደኛ በጅታለች። ስለዚህ በጠዋት የቤተሰብን ጭቅጭቅ ላለመስማት ብላ እንግዲህ ካፌ ተገናኝተዋል። ምግብ ቤት ብላ ጋበዘቻት ጓደኛዋ፣ አዲስ ጓደኛ ተዋውቃ እና ከሀኒ ጋር እንደተጣላች እና ቤት ውስጥ ትንሽ ባለው ግርግር በችግር ምክንያት እንደተጣሉ ነገረቻት። እናንተ እኮ ጭራሽ መንታ ነው የምትመስሉ፣ እኔ እናንተ ተጣላችሁ ብዬ ማመን አልችልም እያለቻት ነበረ። በጣም ስለሚዋደዱ ሁለታቸው ማለት ነው። እና በግድ ቁርስ ብይ ብላ ቁርስ አበላቻት። እንደዚህ ርቦኝ እንደሆነ አልተሰማኝም ነበር፣ አመሰግናለሁ ጓደኛዬ ምናምን ብላ ምስጋና አቀረበች።
ወደ እነ አባባ ኖላዊ ስንመለስ እንግዲህ ወይዘሮ ሜላትና አባባ ኖላዊ እውነታው ላይ ለመድረስ መኝታ ቤት ገብተው እየተወያዩ ነበርና ሀኒቾን የት ነው የምታውቃት? የት ነው ያገኘሃት? ምናምን ብላ ጠየቀችው። እሳቸውም ወደ ኋላ ተመልሰው ከዛሬ 16 ዓመት በፊት አክሱም እንዳገኟትና በሰዓቱ ደም በደም ሆና እንደነበረና ሁሉም ነገር ማስታወስ እንደማትችል ነገራት። ያው እርግብም እኮ እንደዚህ ነው ያለችኝ፣ ማስታወስ አልችልም ነው ያለችኝ ምናምን ብላ ነገረችው መልሳና በልጅነት ፎቶ ካለ የልጅነት ፎቶዋ ካለ ልትሰጠኝ ትችላለህ ብላ ጠየቀችው። ነገር ግን እዚህ አይደለም ደሴ ነው ያለው፣ እኔ ሄጄ ማምጣት ባልችል እንኳን አስመጣልሻለሁ ብሏታል። እንግዲህ በዚህ አጋጣሚ እንግዲህ እርግብ ከበር ላይ ሆና እያንዳንዷን እየሰማች ነበር። የልጅን ታሪክ የልጅን እውነት የቀማችኝ እሷ ናት ብለው አባባ ኖላዊም እንግዲህ በጣም ተቆጭተዋል። እንግዲህ ምናልባት ሁለታቸውም ከተገናኙ እንግዲህ እውነቱ ላይ ለመድረስ ጫፍ የደረሱ ይመስለኛል። እርግብ እንግዲህ ያዙ ይልቀቁኝ ብትይም አሁን አሁን ላይ ወይዘሮ ሜላት የሆነ እውነቱን ለማወቅ የሆነ ፍላጎት ያላት ትመስላለች። እውነቱ በቅርቡ እንደሚወጣ ተስፋ እናደርጋለን። የዛሬው ክፍል ይህን ይመስል ነበር። ቪዲዮውን እስከ መጨረሻው ስለተከታተላችሁት እናመሰግናለን። አሁንም like፣ subscribe፣ share ማድረጋችሁን አትርሱ። በያላችሁበት የዓለም ዳርቻቸው ሰላም ሁኑ።